እርግዝና ያለምንም እንከን እንዲጠናቀቅ እርግዝና ሲታሰብ አንስቶ ልጁ እስኪወለድ ወይም እስክትወለድ ድረስ የተለያዩ ጥንቃቄዎችን ማድረግ አስፈላጊ ነው። ምንም እንኳን በሁሉም የእርግዝና ወቅት ችግር ሊከሰት ቢችልም፣ እርግዝና ከጀመረ ከ5 እስከ 10 ባሉት ሳምንታት ውስጥ ጽንሱ ለተለያዩ ችግሮች ይበልጥ ተጋላጭ ነው። ይህ ወቅት የጽንሱ ዋና ዋና የሰውነት አካላት የሚሰሩበት ሲሆን፣ ጽንሱን የሚያጋጥሙ ችግሮች ከባድ የአካል ጉድለት መንስኤ ሊሆኑ ይችላሉ። እንዲህ አይነቱን ጉዳቶች ሊያስከትሉ የሚችሉ ነገሮችን ለይቶ ማወቅ ለጥንቃቄ ስለሚረዳ ዋና ዋናዎቹን ቀጥለን እናካፍላችኋለን። እስከ መጨረሻው ድረስ አብራችሁን ቆዩ። አልኮል በውስጣቸው የያዙ መጠጦች፣ አንዳንድ መድኃኒቶች እንዲሁም አነቃቂ እጾች በጽንሱ ላይ የአካል ጉድለት ሊያመጡ ይችላሉ። ስለዚህም ከእንደዚህ አይነት ነገሮች ጭራሹን መታቀብ ይመከራል። በተለያዩ ምክንያቶች የምንወስዳቸው ወይም ልንወስዳቸው የሚገባ መድኃኒቶች ካሉ ስለ እርግዝናው ለሐኪም ነግሮ መድኃኒቱን በእርግዝና ጊዜ መውሰድ ይቻል አይቻል እንደው ሌላ አማራጭ መድኃኒት መኖር አለመኖሩ መመካከር ይገባል። ያለ ሐኪም ትዕዛዝ ማንኛውንም መድኃኒት መውሰድ አይመከርም። የተለያዩ ባክቴሪያዎችና ቫይረሶች ጽንሱን ሊጎዱ ይችላሉ። በተለይም በእርግዝና የመጀመሪያዎቹ ሳምንታት ጽንሱ ለእንደዚህ አይነት ጀርሞች ሊጋለጥ የሚችለው በእናት በኩል ነው። አንዳንዴ እናት በእነዚህ በሽታ አምጪ ተዋህሲያን መጠቃቷን ላታውቅ ትችላለች። ምንም ምልክቶች ላይታይባትም ይችላል። ይህ ግን በጽንሱ ላይ ሊመጣ የሚችለውን ጉዳት አያስቀረውም። ስለሆነም እናት ለራሷም ሆነ ለጽንሱ ጤና የሚጠቅሙና የተለያዩ ህመሞችን ሊከላከሉ የሚችሉ ክትባቶችን መውሰድ ይገባታል። ራሷንም ለእነዚህ ህመሞች ሊያጋልጡ ከሚችሉ ሁኔታዎች መጠበቅ ይገባል። በመደበኛ የእርግዝና ክትትል ወቅት የሚሰጡ የተለያዩ ክትባቶች ያሉ ሲሆን ከሐኪም ጋር ተመካክሮ መከተብ ጠቃሚ ነው። በእርግዝና ወቅት ተገቢ የሆነ አመጋገብ አለመከተል ጽንሱን ሊጎዳው ይችላል። በተለይም በእርግዝና የመጀመሪያ ሳምንታት በምግባችን ውስጥ ተገቢ የሆኑ ንጥረ ነገሮች ከጎደሉ የጽንሱ እድገት ችግር ላይ ይወድቃል። ይሁንና በእርግዝና ወቅት በሚከሰት መጠነኛ ማቅለሽለሽና ማስመለስ የተነሳ የሚከሰት የካሎሪ መጓደል ወይንም የምግብ መቀነስ ጽንሱን ጉዳት ላይ የመጣሉ ዕድል ዝቅተኛ ነው። ማቅለሽለሹና ማስመለሱ ከባድ ከሆነ ከጤና ባለሙያ ጋር ተነጋግሮ መፍትሄ መፈለግ ይገባል። በእርግዝና ወቅት የተመጣጠነ ምግብ መመገብ እንዳለ ሆኖ በእርግዝና ጊዜ የሚወሰዱ እንደ ፎሊክ አሲድ ያሉ ተጨማሪ ቫይታሚኖችን መውሰድ ጽንሱ የአካል ጉድለት እንዳያጋጥመው ያግዛል። ለካንሰር ሕክምና የሚደረግ የጨረር ሕክምና ጽንሱ ላይ ጉዳት ሊያስከትል ይችላል። በራጅ ወይም በኤክስሬ ምርመራ ወቅት የሚኖር ጨረር በጽንሱ ላይ ጉዳት የማድረስ እድሉ ዝቅተኛ ነው። ቢሆንም በእርግዝና ጊዜ የራጅ ምርመራ ሲታዘዝ የጤና ባለሙያዎችን ሌላ አማራጭ ይኖር እንደው መጠየቅ ይገባል። የጤና ባለሙያዎች የራጅ ምርመራው አስፈላጊ ነው ካሉ ከጉዳቱ ጥቅሙ እንደሚያመዝን ግምት ውስጥ በማስገባት ነው። እርግዝና ከመታወቁ በፊት የራጅ ምርመራ ተደርጎም ከሆነ ብዙ መረበሽ አያስፈልግም። በመደበኛ የራጅ ምርመራ ወቅት ጽንሱን ሊጎዳ ለሚችል የጨረር መጠን የመጋለጥ እድሉ ትንሽ ስለሆነ። ይህን ነበር ለዛሬ ይዘንላችሁ የመጣነው። ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። ከእርግዝና ጋር የተያያዘ ጥያቄና አስተያየታችሁን በ comment አካፍሉን። Like፣ share እና subscribe በማድረግ ይህ መረጃ ለሌሎችም እንዲደርስ ስለምታግዙን እጅግ እናመሰግናለን። ጤንነታችሁን በሚመለከት ዘወትር የሐኪማችሁን ምክር እንድታስቀድሙ እናሳስባለን። መልካም ቀን።